ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ሰላም ጓደኞቼ፣ እንደምን ናችሁ? እንደምን ሰነበታችሁ? እኔ ጋር ሰላም ለአማን ነው፣ አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ? ደህና ናችሁ ወይ? እንዴት ይዛችኋል ስራ፣ ስደት? እና ዛሬ ማለት ነው የምር የምር በጣም ያው አልሐምዱሊላህ ሁሌም ደስ
እና ማለት ነው በደስታ እየተፈናጠርኩኝ ነው። በነገራችን ላይ በትክክል አልቀረጽኩትም ማለት ነው። ደስ ብሎኝ ነው እና ዛሬ ይዤላችሁ እየመጣሁት ማለት ነው ቆንጆ ጣፋጭ መኮሮና በመስራት። ምን ይላል መኮሮናው? ስሙ ደግሞ ፎቴክቺኒ ይባላል ማለት ነው። በአረብኛ ፎቴክቺኒ ይባላል። በእንግሊዝኛም እንደዛ ነው የተጻፈው መሰለኝ። እኔ በአማርኛ ባላውቀውም ኢንሻአላህ። እና እዚህ ላይ የሚታዩት ሽንኩርት በመጀመሪያ ቆልቼው፣ በመጀመሪያ አብስዬው ሽንኩርቱን ማለት ነው። ከዛ ደግሞ ካሮቱን ጨምሬበት፣ ካሮቱን ደግሞ ከሽንኩርቱ አብሬው አበስዬው ማለት ነው። ከዛ ደግሞ በስተ መጨረሻም እንትኑን ጨመርኩበት ማለት ነው። ስጋውን ማለት ነው። ስጋ ሳይሆን ዶሮውን ማለት ነው። ዶሮውን ጨምርበትና ከዶሮ አብረው ይበስላሉ ማለት ነው። ከካሮቱና ከድንች፣ ከካሮቱና ከዶሮ አብሮ ይበስላሉ ማለት ነው። ከበሰሉ በኋላ ደግሞ ያው ለትንሽ ደቂቃ እንተዋቸዋለን አብሮ እንዲበስሉ ማለት ነው። በነገራችን ላይ አስተካክዬ አልቀረጽኩትም፣ ምክንያቱም በደስታ እየተፈናጠርኩኝ ማለት ነው። ደስታ ማለት ነው ወደ አፍንጬ ደርሳ ነበር ማለት ነው። ደስታዬ ማለት ነው። ለዛ ነው፣ ለዛም ነው በትክክል ያልቀረጽኩት ማለት ነው። በቃ ዝም ብዬ ነበር፣ እንጃ እንዴት እንደምቀርጽ ራሱ አላስታወስኩትም ማለት ነው። እና ደስ ብሎኝ ነበረ ያን ጊዜ ማለት ነው። በጣም በጣም በቃ ምን ልበላችሁ። እናም እዚህ ላይ አብሮ ከበሰሉ በኋላ ደግሞ እዚህ ላይ የምንጨምራቸው አብረን እንይ ማለት ነው። ከበሰሉ በኋላ የምንጨምራቸው እናያለን ማለት ነው። እዚህ ላይ እንትኑን ጨርሼ አልጨመርኩትም በነገራችን ላይ ዶሮ ማለት ነው። በል ያኔ በትንሹ ነበር። እዚህ ዶሮ ነው ያለች። ይሄ ናት ዶሮዋ ማለት ነው። አያቻት? ይሄ ናት ዶሮ፣ ሰድረት ድጃጅ ይሉታል ማለት ነው። ያኔ አጥም ነው ምንድን ነው የሌለበት ዶሮ ነው ማለት ነው። እና እዚህ ላይ ቃሪያ እየቆረጥኩኝ ነበር ማለት ነው። ማለትም ቃሪያ አይደለም ይባላል፣ ሚጥሚጣ አላልኩኝም፣ ቃሪያ ነው አልኩኝ። ይኸው እዚህ ላይ አልበሰሉም ገና እንትኖች ማለት ነው። ካሮቱ ማለትም ዶሮ አልበሰለም። ጨምሬበት ነው። ለዛ ነው ያልበሰለው። አንዳንዶች ያልበሰሉ አሉበት፣ ጨምሬበት ነው ማለት ነው። እዚህ ላይ ደግሞ ቃሪያ ነው ማለት ነው። ፍልፍል ሮሚ የሚባለው ቃሪያውን ጨምሬበት አብረው ይበስላሉ ማለት ነው። በነገራችን ላይ ቃሪያውን ትንሽ ብትቆዩትም ምንም አይልም ማለት ነው። ምክንያቱም ቢበስል ባይበስልም ችግር የለውም ለማለት ነው። ያኔ ስጋው ዶሮ ከበሰለም በኋላ ብትጨምሩት ችግር የለውም፣ ቀላል ነው ማለት ነው። ግዴታ አይደለም። ስጋው ከመብሰሉ በፊት መጨመር ግዴታ አይደለም። እና በጣም በደስታ የዘለልኩኝ በቃ በደስታ ምን ልበላችሁ፣ ዝለላ ነው የሚባል፣ እንደዛ ነው የሚባል አይደል? እና በቃ እቺ ደግሞ በጣም አሪፍ ናት፣ አሪፍ ምግብ ናት ማለት ነው። እዚህ ጨው ነው። አሁን እዚህ ላይ ጨው ጨምሬ ያለው ማለት ነው። ወይኔ ያበዛውበት እኮ በደስታ የተነሳ፣ ወይኔ ወይኔ ምንም ነገር አላስታውስም እኮ በቃ ብስሚላ ደስታ፣ ውይ ብስሚላ ስንት ነገር የሚያስደስት ነገር አለና ስብሃናላህ። እና ምንም አላስተዋልኩም ማለት ነው። ግን አልበዛበትም። በነገራችን ላይ ጨው እንትኑ ዶሮ ብዙ ስለሆነ ይስበዋል ማለት ነው። ለዛም ነው። እና አሁን እዚህ ላይ የበሰለው ነው ማለት ነው። ገና አልበሰለችም አንዱ ልክተናት። ወይኔ እዚህ ላይ ደግሞ እንደሚታዩት ሚጥሚጣ ነው ማለት ነው። ማለትም ቃሪያ ነው በነገራችን ላይ ያኔ አያቃጥልም። ቃሪያ ነው፣ ዝም ብዬ ፈጭቼው ነው ማለት ነው። ብዙም አያቃጥልም። ዝም ብሎ ቀዝቃዛ ነው ማለት ነው። ሊያጣፍጠው ያክል ነው እንጂ ለምንም አይደለም። እዚህ ላይ ደግሞ ይሄ ቅመም ቆንጆ ነው። ቢኖራችሁ ባይኖራችሁም ግዴታ አይደለም። ነገር ግን ያጣፍጠዋል ማለት ነው። ቆንጆ ነው እና በጣም ይጣፍጣል፣ ያጣፍጠዋል ይሄ ቅመም ማለት ነው። ማንንም ምግብ በነገራችን ላይ ያጣፍጠዋል። ይኸው ትንሽ ነው ያደረኩበት፣ ብዙም ባይሆን በመጠኑ ያክል። አልሐምዱሊላህ ረብል ዓለሚን ስንት ነገር ያስደስታል። በነገራችን ላይ ይሄ መኮሮና አይደለም፣ ሌላኛው መኮሮና የሰራሁት ነገር ግን በመጀመሪያ ይሄ ነበር ለመስራት የፈለግኩት የነበረው ነገር ግን በኋላ ቀየርኩት ማለት ነው። ይሄ ግን ፌቱቺኒ አይደለም የሚባለው፣ ይሄ ሌላ ነው ማለት ነው። ነገር ግን ይሄም ያስፈልጋል፣ ክሬም ጠብኽ የሚባለው ያስፈልጋል፣ ግዴታ ነው እሱ ማለት ነው። በነገራችን ላይ ለመኮሮና ብቻ አይደለም ይሄ ዶሮ የተዘጋጀው ማለት ነው። ለሻወርማም ይቻላል ማለት ነው። ማለትም ሻወርማ ለመስራት እና መኮሮናውን ደግሞ በመጨረሻ ጊዜ ያሳያችኋለሁኝ እንዴት እንደሚመስል ማለት ነው። ማንም በገላ ውስጥ ከገባችሁ ታውቁታላችሁ ማለት ነው። ይኸው እንደዚህ አይነት ነው መኮሮናው፣ ይህንን ነው የሚመስለው ማለት ነው የሰራሁት ማለት ነው። የመጀመሪያው ያሳያችሁ አይደለም። ይኸው ክሬሙን ጨመርበት፣ ይኸው ሻወርማም ሰራሁበት በእንትኑ ማለት ነው በዶሮ እና እዚህ እኔ ይመስላል ማለት ነው የዛሬው። አመሰግናለሁ ስለተከታተላችሁ።
የእርሶን ክብር መንካት ከቶም አይታመን፣ የፍቅሩን ተምሳሌት በኔ ቢያዩ ኖሮ ዘልቆ ይገባ ነበር ልባቸውን ሰብሮ።
እኔው ነኝ ምወቀስ፣ እኔው ነኝ ምክንያቱ ስለ መወሳቶ ባልዋሉበት አንቱ ቢፈለግ በምድር።
መዳረሻው የት ነው የህይወት ጎዳና እንዲህ መዘንጋቴ ለሌላት ዋስትና? ዛሬ ወይስ ነገ የቀጠሮ ቀኑ ግርዶሹ ሚነሳው በድንገት ሽፋኑ አማክሮን ላይመጣ የሞት መላ።